አንዳንድ ሰዎች ደግሞ በጣም ታፍታቱኛላችሁ። በ3 ቀን ቦርጭ የማጥፊያ ሲስተሞች፣ የሚያክል ቦርጭ በ3 ቀን በዚች የምታክል ኪኒን ሊፈርስ እንዴ! ደግሞ እሱ አይደለም የሚገርም፣ ዝንጅብል አድርጋችሁ ሎሚ ጠብ አድርጋችሁበት ውሃ የፈላ ውሃ ጠጡ ምናምን። ደግሞ ያሳቀኝ እኮ አንድ አለ ደግሞ እንዲህ አንቀጥቅጦ ያፈራርስላል። ይሄ በ9 ዓመት ስፖርት ያልጠፋ ቦርጭ በአንቺ በዚች ኪኒን አይጠፋም። አሰክሽ።
Hey. Hmm? I said, are you all right?
I'm fine.
Hey, talk to me.
ወሬ አውራ አንተ ምድረ ሀበሻ።
በጉቺ ነው፣ በጉቺ አባቴ፣ በጉቺ ነው፣ በጉቺ።
እውነት እውነት እኔ በቃ ምን ዋና ያልተመቸኝ።
እኔ ግን ስንት ነው የምነግርሽ? ምንድን ነው? ምንድን ነው?
ምን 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 ብላ ብላ። አገኘኋት፣ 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 አገኘኋት።
ጥፍሬ ጥፍሬ እኮ ውድ እኮ ነው። ጥፋት ጥፋት ብዬ
ትንሽ የተግማማችሁ አልመሰላችሁ? ዝም ስላችሁ እኮ አፍንጫዬ ወጣችሁ። ሆዳችሁን ካማችሁ ሽንት ቤት አትሄዱም እንዴ? ኧረ እኔ አልፈሳሁም። ዝጊ ወደዛ። ከየት ነው እንደዚህ ስርዓት ያጣ ነገር የተማራችሁት? እንዳይደገም።
አንተ ስርዓት የለህም እንዴ?
እኔ እንደዚህ አይነት ተራ ፈስ አልፈሳም። እና ማን ይፈሳ?
እኔ ምን አውቃለሁ?
ምን ነው እናንተ?
ያዘችብኝ ቦታ አንገበገበኝ ፍቅሯ እንደ ሰዓት፣ አንገበገበኝ ፍቅሯ እንደ ሰዓት፣ አንገበገበኝ ፍቅሯ እንደ ሰዓት፣ አንገበገበኝ ፍቅሯ እንደ ሰዓት። የፍቅር ድርሻዬ የመጨረሻ፣ የፍቅር ድርሻዬ የመጨረሻ።
ልትዝናኑ ወጥታችሁ ማለት ነው። በፍቅር ገብታችሁ ልክ ሂሳብ ሲመጣ የምትኮራረፉት ነገርስ ያለው ሽኩቻ፣ አንድ ሂሳብ ሰብሳቢ አለ፣ አንድ ሁሌም የማይከፍለው ሰው አለ፣ አንድ ሂሳብ ሲመጣ ሽንት ቤት የሚሄደው ሰው አለ፣ አንድ ሁሌ የሚጨንቀው ሰው አለ፣ እጁን ኪስ ውስጥ ከቶ፣ አንድ ደግሞ ሁሌ የሚከፍለው ሰው አለ።
እኔ ብቻ ይምራ፣ እኔ ማንም ይምራ ግን ግድ የለኝም። ብቻ አሪፍ መሪ ቢሆን ደስ ይለኛል። የማይጋረፍ ምናምን ቢሆን ኦቤ ነው።
እንዴ ይጋረፋል?
እንጂ።
አድዋ ከራስ ጀመረ። ራሱን ያሸነፈ ለሰው ተረፈ። ሁሉም ትውልድ አድዋ አለው። የኔም አድዋ ልቤ ላይ ነው። ጀግና ማለት ይቅር ባይ ነው። ቂም በሆዱ ከሰበቀ፣ ጎጃም ሰው ካላረቀ፣ ከይቅርታ ከራቀ በላይ መቼ ዘለቀ። ይቅር ካላወቅንማ ዮሐንስ ለአገር ወድቆ ሲሰዋ፣ ቴዎድሮስ መቅደላ የጠጣ ጽዋ ለከንቱ ነው። ባልቻ ዛሬም ይነፍሳል፣ ወረረኝ ዛሬም ይነፍሳል፣ አሉላ ዛሬም ይደርሳል።
እንደዚህ ልጁ የምታሳቅቁ ምን ፋስ ይሸታል? ኖር ነገር ነው እንዴ? ይኸው እና ይሸታል። አሁን ጊማታ።
ወይ እንደዛ ከሆነማ ለብሳኔ ጭንቅ ብሎ ነበር እኮ። እንዴ!
እስጢፋኖስ እባላለሁ።
የዛሬው ምርጫ እንዴት አገኙ?
ቆንጆ ነው፣ ቆንጆ ነው። ከድሮ የተለየ በቃ።
ምን የተለየ ነገር አዩ?
የተለየ መስተንግዶውንም ምርጫውንም ትክክል መሆኑን አይቻል። የፈለግኩትን መርጫለሁ። የማውቀውን የምፈልገውን ዛፍ ነው እንጂ ያልመረጥነው ሰው የለም።
ልወጣ ነው። ምን እየሰራ ምንም። ይኸውልህ፣ ለማንኛውም ልወጣ ነው። ቁልፍ ምን ሆነህ ነው? ይኸውልህ እያጨፈረ አይ አይ እንካ። እሺ ቆይ፣ ያ ከሰል ማንደጃ ነው።
A few moments later.
ልጆቹ ምንድን ነው? ልጄ ዳቢሎስ ዳቢሎስ!
兄弟们，当遇到这种大个子的时候，一定要不要使用蛮力，一定要使用技巧。掐你脖子的时候，双手往上推，大个子的下盘不稳，咱们抱他的腿。给大家实战来一次。
አልመጣሽም ትናንት?
አዎ አልመጣሁም ነበር።
ብትመጪ peace ነበር።
ብዙ አመለጠኝ እንዴ?
ቀላል አመለጠች። ትላንት ስድስት period free ነበር። Maths አስተማሪ ሞቶ አልተማርንም። English አስተማሪ ተባረረ። ዳይሬክተሩ ሰክረው ሲጨፍሩ ነበረ። ሁሉም ተማሪ ፎርፎ ነበር። ትምህርት ቤቱን አቃጥለን አጋየነው። አሁን ተሰርቶ ነው እንጂ ወጥተን ከዛ ካስማሰን አግኝተነው አንዳንድ ጋቢ ሰጠን። ከዛ ዱባይ ሄድንና ተዝናና ምናምን። ከዛ ጥላሁን ገሰሰ ከሞት ተነስቶ ሰልፊ ተነሳን። ተመቸነውና አሜሪካ ወሰደንና ቢል ጌትስ ቤት ገብተን ምሳ በላንና አንዳንድ ሚሊዮን ብር ሰጠን። ከዛ ፓሪስ ሄድንና ኤፍል ታወር ጫፍ ላይ ደቅ ብለን ጫታችንን ቃምንና ከዛ ሲደብረን ስፔን ሄድን። ስፔን ሄድንና ከክርስቲያኖ ልጆች ጋር ቁብ ጥለን ከዛ ማህበር ገብተን አሁንም ሲደብረን ከዛ ናሳ ሄደንና አንድ ሮኬት ተከራይተን ወደ ማርስ ሄደንና አዲስ በርገር ቤት ተከፍቷል ብለው ያለ gravity የተሰራ በርገር በላን ምናምን። ኧረ ማን ባቀሪ በጣም peace ነበር።
ጓደኞቻችሁ ጋር ልትዝናኑ ወጥታችሁ ማለት ነው። በፍቅር ገብታችሁ ልክ ሂሳብ ሲመጣ የምትኮራረፉት ነገርስ ያለው ሽኩቻ። አንድ ሂሳብ ሰብሳቢ አለ፣ አንድ ሁሌም የማይከፍለው ሰው አለ። አንድ ሂሳብ ሲመጣ ሽንት ቤት የሚሄደው ሰው አለ። አንድ ሁሌ የሚጨንቀው ሰው አለ፣ እጁን ኪስ ውስጥ ከቶ፣ አንድ ደግሞ ሁሌ የሚከፍለው ሰው አለ።